በስልጣን ላይ እያለ ጀምሮ ኢትዮጵያን የማፍረስ እቅድ የነበረው አሸባሪውና ተስፋፊው የትህነግ ቡድን ለዚህ ማስፈጸሚያ የሆነው ዘንድ መከላከያን በአንድ ብሔር የበላይነት ያደራጅ እንደነበር ለ21 ዓመታት ሀገራቸውን በውትድርና ያገለገሉት መቶ አለቃ ተፈራ ዮሴፍ ተናገሩ። መከላከያ የብዙ ሙያዎች ባለቤት የሚያደርግ ተቋም ነው ያሉት መቶ አለቃ ተፈራ ወላጆች ልጆቻቸውን ወደ መከላከያ በመላክ ሀገርን ከማፍረስ መታደግ ይገባቸዋል ሲሉም ጥሪ አቅርበዋል። ለሀገርና ለሕዝቡ ነጻነት የህይወት ዋጋ እየከፈለ ላለው የመከላከያ ሰራዊት መንግስትም ሆነ ሕዝቡ ተገቢውን ክብርና ድጋፍ ሊሰጡ ይገባልም ብለዋል። ዘመኑ ይርጋ ተጨማሪ አለው።
ከ1979 ዓ.ም ጀምሮ የሀገር ኩራት የሆነውን መከላከያን በመቀላቀል ለ21 ዓመት እናት ሀገራቸውን በውትድርና አገልግለዋል። ለሀገር ሉዓላዊነት፣ ለሕዝብ ነጻነት ሲሉም በተለያዩ ጊዜያት በተካሄዱ አውደ ውጊያዎች በመሳተፍ ደማቸውን አፍሰው ሀገርን ከውጭ ጠላት ጠብቀዋል። ከ2 ዓመት በላይ በሱዳን ሰላም ማስከበር ተልዕኳቸውን በብቃት ተወጥተዋል። መቶ አለቃ ተፈራ ዮሴፍ መከላከያ የሀገር ፍቅር የሚገለጽበት እውነተኛ የፍቅር ቤት ከመሆኑን ባሻገር የብዙ ሙያዎች መገኛ መሆኑን ይናገራሉ።
ወታደር ቤት ውስጥ መዓት ነገር ታገኛለህ። መዓት ነገር ማለት ወታደር ቤት መገለጫ የሌለው ትምህርት ቤት ነው። በቃ እውቀት ተዝቆ የማያልቅበት፣ ባህል፣ ልምድ፣ ወግ ተዝቆ የማያልቅበት በቃ ትልቅ ማዕድ ነው። ዘርፈ ብዙ የህይወት መለወጫ መዘውር ያለበት የሙያ ዘርፍ አለ።
አሸባሪው ትህነግ ሀገሪቱን ይመራ በነበረበት ወቅት መከላከያን በአንድ ብሔር የበላይነት በማዋቀር በተለያዩ ጊዜያት ለሀገር መስዋዕት የከፈሉ የሌሎች ብሔር ጀግኖችን ሰበብ ፈልጎ በማባረርና የደረሱበት እንዳይታወቁ በማድረግ ግፍ መፈጸሙን ያስታወሱት መቶ አለቃ ተፈራ አሁን ላይ ግን መከላከያ ከፍተኛ ለውጥ ላይ ነው ብለዋል።
የተገለልኩበትም ከዚሁ ከቅርብ ብር ሸለቆ ማሰልጠኛ ማዕከል ነው የተገለልኩት፣ አማራ በመሆኔ ብቻ። አራት ነጥብ። አማራ በመሆኔ ብቻ፣ ሌላ ምንም መነሻ አቅሙ አለኝ፣ ልምዱ አለኝ፣ ብቃቱ አለኝ። ትምህርት ቤቱ ማሰልጠኛ ማዕከሉ ይህን ያውቃል። የሚገርምህ እኔ ከማሰልጠኛ ማዕከል ስገለል ጥሩ ስራ ሰራ ተብዬ በተሸለምኩኝ ከአንድ ወር በኋላ ነው የተገለልኩት። የጁንታው የመጨረሻ ግብ ኢትዮጵያን ማፍረስ ነው። ስለዚህ ኢትዮጵያን ለማፍረስ ያስችላል ብሎ ያለውን ስትራቴጂ ሁሉ ሲከውን ኖሯል። ለዚህ ግን ምቹ መደላደል ለመፍጠር ሲል ሲጠቀማቸው ከነበሩት አንዳንድ ነገሮች መከላከያ ከፍተኛ የአመራር ድርሻ ላይ ይሳተፉ የነበሩና በሰው ኃይላቸውም በቁጥራቸውም ሰፊውን ኮታ ይዘው የነበሩት የትግራይ ተወላጆች ናቸው። ይሄ ይደረግ የነበረው የሴራውን ሀዲድ ከማመቻቸት ጋር ተያይዞ ነው።
አሁን ባለው የህልውና ዘመቻ ህዝቡ ለመከላከያ ሰራዊት ያሳየው ድጋፍና ፍቅር የሚያኮራ መሆኑን የተናገሩት መቶ አለቃ ተፈራም ሀገር እንድትቀጥል ከተፈለገ መንግስትና ህዝቡ ከዚህ በላይ ለመከላከያ ሰራዊት አባላት ተገቢውን ክብርና ድጋፍ ሊያደርጉ ይገባልም ብለዋል።
ክብር ይገባዋል መከላከያ። ምንም ያለ ድርድር ዋጋ የማትከፍለው በዋጋ የማተምነውን ህይወት የሚከፍል አካል ነው። እንደተባለው እኮ በተለያየ ሀገር ላይ የተለያየ ሀገር ተመክሮችን ወስደን ወይም ደግሞ ልምዶችን ስናይ እጅግ ፊት ላይ የምታገኘው በጥቅማ ጥቅም ደረጃ ሆን በክብር ደረጃ የምታገኘው ሰራዊቱ ነው። ምናልባት እኛ ሀገር ኢኮኖሚው ለዛ ላይ መጥን ይችላል። በንቃተ ህሊና ደረጃ የተሰራብን ስራ ያንን አርቀን እንዳናይ አድርጎ ሊሆን ይችላል። ወደፊት ግን አሁን ደስ የሚለው ነገር መሰለ ስለ ሰራዊቱ ከበቂ በላይ ማህበረሰቡ ተገንዝቧል። ይህን የሚለው ሰራዊት ባይሆን እኮ ይህን ያህል አቅሙን አሟጦ ዳቦ ቆሎ፣ ሰንጋውን፣ ፍየሉን፣ ከብቱን፣ economically ገንዘቡን እያወጣ አይደግፍም ነበር። ይህን የሚለው ስሜት ባይፈጠር ኖሮ፣ አገር የሚባል ስሜት ባይፈጠር ኖሮ፣ እነሱ በፈጠሩት ትንኮሳ እኛ ግን አንድነታችን ተመልሷል።
ሀገር ከሌለ በሰላምም ሆነ በህይወት መኖር የለም ያሉት መቶ አለቃ ተፈራም አሁን ላይ እንደ ሀገር የተቃጣብንን የህልውና አደጋ በድል ለመወጣት ወላጆች ልጆቻቸውን መርቀው ወደ ሀገር መከላከያ ሰራዊት እንዲቀላቀሉ ማድረግ አለባቸው ብለዋል።
ልጄ ቢሄድ የት ነው የሚሄደው ብላ እናት የምትሰጋበት፣ ወላጅ የሚሰጋበት ታሪክ ቀረ። አሁን የምናያቸው ነገሮች አሉ። ልጇን መርቃ ልጁን መርቆ የሚሸኝ እናትና አባት ነው ያለው አሁን። ይሄ አንድ እርምጃ ወደፊት ነው። ምክንያቱም የጁንታው ጥልቅ ሴራ ማንነት ተጋለጠ፣ እውነታውን ፀሐይ መታው። ስለዚህ ህዝባችን ላይ እየደረሰ ያለው ግፍና በደል ደግሞ ገሃድ ነው፣ እውነት ነው፣ የምታየው ነገር ነው። ምንም አይነት ድርሻ የሌላቸው፣ ምንም አስተዋጽኦ የሌላቸውን እናቶች አባቶች በጠራራ ፀሐይ እየገደለ የሚረካ ባለጌ ፍጥረት ነው። ይህንም ፍጥረት ደግሞ ለማምከን ለመጨረሻ ለማጥፋት እናትም አባትም ልጅም መርቀው እየሸኙ ያለበት ሁኔታ ነው ያለው። ምናልባት በዚህ መንገድ እንደው ከርህራሄ ጋር ተያይዞ አዝነው ልጄ ቢለየኝ ብላ የምትራራ እናት ወይም ደግሞ በዚህ መንገድ የሚገለጽ አባት ካለ ያለ ሀገር ልጅ የለም፣ ትዳር የለም፣ ኑሮ የለም፣ ህይወት የለም። አገር መኖር ሲችል ሁላችንም እንኖራለን። አገር ከሌለ አንኖርም። ይሄንን ብቻ ማመን ነው የሚጠበቀው።